ያው እዚህ ጋር እንደምታዩት visibility የሚለው setting ከፍቶልናል። እዚህ ጋር ምንድነው የምናደርገው? Private የሚለው እኛ ብቻ ነው ቪዲዮ የምናደርገው private ካረግነው። Unlisted ካረግ ደግሞ ዝርዝር ውስጥ እንዳይኖር እናደርገዋለን። Public ካረግነው ደግሞ ሁሉም ሰው የኛን ቪዲዮ እንዳያየው እናደርጋለን። እዚህ ጋር schedule የሚለው ደግሞ ምንድን ነው?
ሰላም ውድና የተከበራችሁ ቻናል ቤተሰቦች፣ ዛሬ ደግሞ በአዲስ ቪዲዮ ተመልሰናል። በዛሬ ቪዲዮአችን እንዴት ነው ቪዲዮአችንን YouTube ላይ upload የምናደርገው የሚለውን ነው የምናየው። ለቻናል አዲስ ከሆናችሁ subscribe ማድረግ እንዳይረሳ፣ እንዲሁም ይህን ቪዲዮ like ማድረግ እንዳይረሳ፣ like share ማድረግ እንዳይረሳ። እሺ ውድ የተከበራችሁ ቻናል ቤተሰቦች፣ በመጀመሪያ ምንድን ነው የምናደርገው? ወደ ቻናላችን እንገባና እዚች ጋር አቅርቤ እንደማሳያችሁ ቀስት የምትመስላለች upload የምትላለች፣ እሷን upload የምትሏን click እናደርጋታለን። ከዛ በኋላ upload የሚለውን ስንነካው እንደዚህ አዲስ window ይከፈትልናል። እዚህ ጋር ምንድነው ፋይላችንን የምናስገባበት ቦታ ነው። ፋይላችንን በሁለት አይነት መንገድ ማስገባት እንችላለን። መጀመሪያ ፋይላችንን select አድርግተን ከፋይላችን ውስጥ መርጠን የፈለግነውን መርጠን ማስገባት እንችላለን። እኛ ልንለቅ ያሰብነውን ቪዲዮ መርጠን ማስገባት እንችላለን። ሌላው ደግሞ ምንድነው ከፋይላችን ላይ drag አድርግተን ማምጣት እንችላለን። ፋይላችን ውስጥ ገብተን ለምሳሌ ላሳያችሁ። ፋይላችን ውስጥ ገብተን ልንለቅ ያሰብነውን ቪዲዮ select አርግተን ጫን አርግተን ከያዝነው በኋላ drag አርግተን እሱ ቦታው ላይ አምጥተን እንደምታየው ስንለቀው አያችሁት፣ እንደምታዩት ቀጥታ ወደ የምናስተካክለው setting ያስገባናል ማለት ነው። Select ም አድርጋችሁ መምጣት ትችላላችሁ። ከዛ እዚህ ጋር ምንድነው በመጀመሪያ የምናደርገው detail የሚል አለ። Detail የሚልበት ቦታ በመጀመሪያ title የሚል አለ። ስለምንሰራው ነገር እዚህ ጋር title የምናስገባበት ቦታ ነው። አሁን እኔ ለምሳሌ ኦንላይን ላይ ገንዘብ እንዴት እንደምንሰራ ነው የሰራሁት። እዚህ ጋር እንደምታዩት title አስገብቻለሁ። How to make online money የሚለውን አስገብቻለሁ። ሌላው ደግሞ ወደታች ዝቅ ስንል ምንድን ነው description የሚል አለ። Description የሚለው ቦታ ላይ ደግሞ የተለያዩ description ኦችን hashtag ኦችን በመጠቀም ማስገባት ትችላላችሁ እና subscribe አድርጉኝ የምትልም ጽሁፍ ማስገባት ትችላላችሁ። ሌላው ደግሞ ወደ ታች ዝቅ ስንል እዚህ ጋር thumbnail የሚል አለ። Thumbnail የሚለው ቦታ ላይ የቪዲዮአችን thumbnail ራሳችን ያዘጋጀነው ካለ እዚህ ጋር upload thumbnail የሚለውን እናስገባለን እና ወይ ዩቱብም ራሱ auto generation አድርግቶ የሚያመጣልን thumbnail አለ። ግን እኔ የራሴን thumbnail ስላዘጋጀው ወደ ፋይሌ ገባና የራሴን thumbnail ኡን አመጣዋለሁ ማለት ነው። እንደምታዩት እዚህ ጋር thumbnail upload የተደረገ ነው። ያዘጋጀሁት thumbnail ይሄን ይመስላል። ከዛ በኋላ thumbnail ኣችሁን ካስገባችሁ በኋላ ወደታች ዝቅ ትሉና select እዚህ ጋር playlist አለ። Playlist የሚል አለ። Playlist የሚለው ቦታ ላይ የፈለጋችሁትን ማስገባት ትችላላችሁ። እኔ ግን online money make የሚለውን አስገባዋለሁ ማለት ነው። ከዛ በኋላ playlist ኣችሁን እንደዚህ ከሞላችሁ በኋላ እዚህ ጋር audience የሚል አለ። Audience የሚለው ዝቅ ስታደርጉ እዚህ ጋር ዋናው ነገር እዚህ ጋር ነው ያለው። ቪዲዮአችሁ viral እንዲወጣ ወይም እንዲታይ የሚደረገው እዚህ ቦታ ላይ ነው። እዚህ ቦታ ላይ ምንድነው የምትመርጡት? እዚህ ጋር መጀመሪያው ለምሳሌ "Yes, it is made for kids" የሚል አለ። ሌላ ሁለተኛው ደግሞ "No, it is not made for kids" የሚል አለ። እዚህ ጋር የቱን ነው የምትመርጡት? "No, it is not made for kids" የሚለው ነው የምትመርጡት። ምክንያቱም "Yes, it is made for kids" ካላችሁት ሰዎች እናንተን ቪዲዮ ሲያዩ comment እንዳይሰጡ እያደረጓቸው ስለሆነ "No, it's not made" የሚለውን ትነኩታላችሁ። ከዚያ በኋላ እሱን ከነካችሁት በኋላ እዚህ ጋር age restriction የሚል አለ። እሱን age restriction የሚለውን እንነካዋለን። እሱንም እዚህ ጋር እንደምታዩት "No, don't restrict my video to viewers over 18 only" የሚለውን እሱን እናበረዋለን ማለት ነው። ከዚያ በኋላ እንዲህ ካስገባን በኋላ show more የምትላለች፣ show more የሚለውን እንነካዋለን። Show more የሚለውን ከነካነው በኋላ የተለያዩ የምናስተካክላቸው setting ኦች ይከፈትልናል። ወደታች ዝቅ ዝቅ ካረግነው በኋላ እዚህ ጋር እንደምታዩት tag የሚል አለ። Tag የሚልበት ቦታ ላይ እናንተ የምትሰሩት ቪዲዮ ከእናንተ ቪዲዮ ጋር የተቀራረበውን ነው የምታስገቡት። ለምሳሌ አሁን እኔ ኦንላይን ላይ እንዴት ገንዘብ መስራት እንችላለን የሚለውን ስለሰራው ቪዲዮ እዚህ ጋር online make money የሚለው አለ፣ how to እና reaction ቪዲዮ ስለምሰራ Reaction video ብዬ አስገብቻለሁ። እናንተ የተለያዩ tag ኦችን መጠቀም ትችላላችሁ። ከዛ በኋላ tag ኦችን ካስገባችሁ በኋላ ወደ ታች ዝቅ ትሉና እዚህ ጋር language and caption certification የሚል አለ። እዚህ ጋር video language ነው የሚለው፣ የእናንተ ቪዲዮ በምን ቋንቋ እንደሆነ እዚህ ጋር ትመርጣላችሁ። የተለያዩ ቋንቋዎች አሉ። እኔ ግን Amharic ስለሆነ አማርኛ የሚለውን እነካዋለሁ። ከዛ በኋላ እዚህ ጋር ወደ ታች ዝቅ ካረግነው በኋላ license የሚል አለ። License የሚለው ቦታ ላይ ምንድን ነው የምናደርገው? እዚህ ጋር license የሚለውን ስንነካው standard YouTube license እና Creative Commons Attribution የሚል አለ። እዚህ ጋር standard YouTube license የሚለውን ካረግነው የእኛን ቪዲዮ ማንም ሰው አውርዶት የራሱ ቻናል ላይ upload ማድረግ አይችልም ማለት ነው። Creative Commons Attribution ካልነው ደግሞ የእኛን ቪዲዮ ማንም ሰው አውርዶ የራሱ ቻናል ላይ upload ማድረግ ይችላል። ግን ምንም upload ቢያደርግ ግን viewer ኡ የሚቆጥረው ለእኛ ነው፣ ለእሱ ሳይሆን ለእኛ viewer ኡ ይቆጥርልናል ማለት ነው። ስለዚህ standard YouTube license የሚለውን ብታደርጉ አሪፍ ነው። ከዚያ በኋላ እዚህ ጋር allow embedding የሚል አለ። Allow embedding የሚለው ደግሞ ምንድን ነው? Allow embedding የሚለው ደግሞ ምንድን ነው? Allow embedding ሌላው ሰዎች የእናንተን ቪዲዮ ኮፒ አድርገው የራሳቸው ቻናል ላይ upload እንዲያደርጉ የምንፈቅድበት ቦታ ነው። ሌላው ደግሞ ሁለተኛው ምንድነው? Publish to subscription feed and notify subscribers ይላል። እናንተ እዚህ ጋር ደግሞ ምንድነው፣ እናንተ ቪዲዮ ስትለቁ እናንተን subscribe ያደረጉ ሰዎች ጋር notification እንዲደርስ የምንፈቅድበት ቦታ ነው። ልክ እኛ ቪዲዮ ስንለቅ እነሱ ጋር notification እንዲደርስ የምናደርግበት ቦታ ነው። ከዚያ በኋላ ሁለቱንም tick ማድረግ አለብን። ሁለቱም መብራት አለባቸው። ከዚያ በኋላ ወደ ታች ዝቅ ስናደርግ እዚህ ጋር category የሚል አለ። Category የሚለው ጋር ደግሞ ምንድን ነው የምናስገባው? Category ብዙ አይነቶች category ዎች አሉ። ኮሜዲ አለ፣ education አለ፣ ፊልም አለ፣ entertainment አለ፣ gaming አለ፣ ሙዚቃ አለ፣ ፖለቲካ አለ። እናንተ የፈለጋችሁትን ማስገባት ትችላላችሁ። እኔ ግን ኦንላይን ላይ እንዴት ገንዘብ መስራት እንችላለን የሚለውን ስላስገባው education ነው የሚሆነው ማለት ነው። Education የሚለውን እንመርጠዋለን። ከዛ በኋላ ወደ ታች ዝቅ ስናደርግ የመጨረሻው part ላይ ስንደርስ እዚህ ጋር comments and rating አለ። እዚህ ጋር ሁሉም comment on መሆን አለበት። Allow all comment የሚለውን ማብራት አለባችሁ። All የሚለውን ካረጋችሁት comment ኡን እንዳይጽፉና እንዲጠፋ ታደርጉታላችሁ። ከዛ በኋላ የመጨረሻው ላይ እዚህ ጋር ምንድነው ደግሞ show our more፣ ይቅርታ፣ እዚህ ጋር የመጨረሻው ላይ show how many viewers like this video የሚለውን ደግሞ ምንድን ነው፣ እናንተን ያዩ ሰዎችና like ቪዲዮ ያደረጉት እንዲታይ ነው የምንፈቅደው ማለት ነው። ከዛ በኋላ እዚህ ጋር ይህን ከጨረስን በኋላ እዚህ ጋር next የምትላለች፣ next የሚለውን እንነካዋለን። ከዛ በኋላ next የሚለውን ስንነካው አዲስ window ይከፈትልናል። እዚህ ጋር ደግሞ ምንድን ነው፣ እዚህ ጋር subtitle የምናስገባበት፣ end screen የምናስገባበት እና ካርዶችን የምናስገባበት ቦታ ላይ ነው። እዚህ ጋር add subtitle የሚለው ምንድን ነው? እኛ ቪዲዮ እየታየ ጽሁፎች እንዲገባ ነው የምናደርገው። እሱን ለማድረግ እዚህ ጋር add የምትላለች፣ add የምትለውን እንነካዋለን። ከዚያ በኋላ እዚህ ጋር እንጽፋለን፣ የምንፈልገውን እንጽፋለን። ለምሳሌ አሁን እኔ online make money ልበል። እንደዚህ ብለን ከጻፍን በኋላ እዚህ ጋር done የምትለውን እንነካታለን። ከዚያ በኋላ save ያደርግልናል ማለት ነው። ከዚያ በኋላ እዚህ ጋር እንደምታዩት ሁለተኛው ደግሞ ምንድን ነው? End screen ነው። End screen ደግሞ የእኛ ቪዲዮ እያዩ ሰዎች ሊያልቅ ሲል የእኛን ሌላ ቪዲዮዎች እንዲያዩ የምንጋብዝበት ቦታ ነው። እዚህ ጋር እሱንም ለማስገባት እዚህ ጋር import from video ከሚለው ጎን add የምትላለች፣ add የምትለዋን እንነካታለን። ከዚያ በኋላ የተለያዩ አይነቶች end screen ኦች አሉ። እናንተ የፈለጋችሁትን መምረጥ ትችላላችሁ። እኔ ለምሳሌ የመጀመሪያውን ልምረጠው። የመጀመሪያውን በምመርጥበት ሰዓት እንደዚህ ያመጣልኛል። Profile ኣችንን እና የእኛን ሁለት ቪዲዮ ያመጣል። እናንተ ባዶ ነው ስለሚመጣ የመጀመሪያውን ነክታችሁት እዚህ ጋር ዝቅ ካላችሁ በኋላ ከቪዲዮዎች ውስጥ መምረጥ ትችላላችሁ። አሁን ለምሳሌ choose specific video የሚል አለ። ከእነሱ ውስጥ እስካሁን ከለቀቃችሁት ቪዲዮ ውስጥ አንዱን እንመርጠዋለን። እኔ አሁን ለምሳሌ የ reaction ቪዲዮ እንዴት እንደምሰራ የሚለውን እንመርጠዋለሁ። ሁለተኛው ደግሞ playlist ነው። Playlist የፈለግነውን playlist ማስገባት እንችላለን። እኔ አንዱን playlist አስገባለሁ።
ሌላው ደግሞ profile ኣችን ነው። Profile ኣችንን ሌላ መቀየር እንችላለን እና የፈለግንበት ቦታ መቀያየር እንችላለን ማለት ነው። እንደዚህ አግተን ካስገባን በኋላ save እንለዋለን። ከዛ በኋላ end screen ኣችንን ካስገባን በኋላ እዚህ ጋር እንደምታዩት right ምልክት ሰጥቶናል። የመጨረሻው ደግሞ ምንድነው? Add card ነው። ካርዳችንን የምናስገባበት ቦታ ነው። ካርዳችንን ለማስገባት እዚህ ጋር add የምትላለች፣ እሷን add የምትለዋን እንነካታለን።
በኋላ ምንድን ነው የምናደርገው? ከቪዲዮአችንን ማስገባት እንችላለን ካርዱን። እዚህ ጋር ቪዲዮ የምትላለች፣ እንደምታዩት ቪዲዮ የምትላለች፣ እሷን plus ምልክቷን እንነካታለን። ከዛ በኋላ እስካሁን ከለቀቅነው ቪዲዮ የፈለግነውን ሰዎች እንዲያዩልን የምንፈልገውን ቪዲዮ እንመርጣለን። ለምሳሌ አሁን እኔ auto reaction የሚለውን ላስገባ። እንደምታዩት እዚህ ጋር ከታያችሁ auto reaction video የሚል ካርድ የምትመስል ነገር መጥቷል ማለት ነው። ስለዚህ ሰዎች የእናንተን ቪዲዮ እያዩ ሳለ በመሀል ይሄ ይገባል እና ብዙ ሰዎች የእናንተን ቪዲዮ እንዲያደርጉ ይጠቅማል ማለት ነው። ከዛ በኋላ እንደዚህ ካስገባችሁ በኋላ save የምትላለች፣ save የምትለውን እንነካታለን። ከዛ በኋላ እንደምታዩት ሁለቱም right ሆኖልናል ማለት ነው። እናንተ የመጀመሪያችሁ ከሆነ end screen እና add cards ብዙም አይጠቅማችሁ ማለት ነው። ከዛ በኋላ next የምትለዋን እንነካታለን። ከዛ በኋላ next የሚለውን ከነካነው በኋላ ልክ እንደዚህ ያመጣልናል። እዚህ ጋር copyright ከሆነ እዚህ ጋር ቀይ ምልክት ያሳያችኋል። ግን copyright ካልሆነ ግን እዚህ ጋር እንደምታዩት right ነው፣ copyright የለውም ማለት ነው ይሄ። ስለዚህ copyright ከሆነ ቀይ ነገር እንትን ይልባችኋል ማለት ነው። ከዛ በኋላ በመቀጠል next የሚለውን እንነካዋለን። Next የሚለውን ስንነካ visibility ወደሚባለው setting ያመጣናል። እዚህ ጋር ምንድን ነው? እዚህ ጋር እንደምታዩት private ካረግነው ለእኛ ብቻ ቪዲዮ እንዲታይ ነው የምናደርገው። Unlist ካረግነው ደግሞ ዝርዝር ውስጥ እንዳይገባ እናደርገዋለን። Public ደግሞ ካረግነው ሁሉም ሰው እንዲያይልን ነው የምናደርገው። እዚህ ጋር public ካረግነው በኋላ ደግሞ set as instant premiere ካረግነው ሰዎች እናንተን ቪዲዮ live እንዲያዩት ነው የሚያደርገው ማለት ነው። ከዛ በኋላ ወደ ታች ዝቅ ስትሉ ደግሞ እዚህ ጋር schedule የሚል አለ። Schedule የሚለውን ስንነካው ምንድን ነው የሚያመጣልን? Schedule ምንድን ነው? የእናንተ ቪዲዮ ላይመቻችሁ ይችላል ወይ አንዳንድ ጊዜ ላይመቻችሁ ይችላል። ግን እናንተ ይህን ቪዲዮ የፈለጋችሁበት ቀን public እንዲሆን አድርጋችሁ መልቀቅ ትችላላችሁ። እንደምታዩት እዚህ ጋር ቀኑን ትሞሉለታላችሁ እና ሰዓት የምትፈልጉበት ሰዓትን ትሞሉትና schedule ካደረጋችሁት በኋላ እናንተ በፈለጋችሁበት ቀን ከሞላችሁት፣ የፈለጋችሁበትን ቀን ከሞላችሁት በኋላ ራሱ ቀኑንና ሰዓት ጠብቆ ይለቅላችኋል፣ public ያደርግላችኋል ማለት ነው። እኔ አሁን public schedule አድርግቼ ልልቀቀው። ከዛ schedule የሚለውን እንነካዋለን። እዚህ ጋር schedule የምትላለች፣ schedule የሚለውን ስንነካው እንደምታዩት ቪዲዮችን ተፖስቷል ማለት ነው። እንደምታዩት ይኸው ቪዲዮችን አልቀዋል። አሁን ብዙ ሰው ማየት ይችላል። አሁን schedule ውስጥ ነው ያለው። Public ለማድረግ በዚህ ቀን በሞላሁት ቀን ቀኑን ጠብቆ public ያደርገዋል ማለት ነው። ወይም ደግሞ ራሳችሁ schedule የሚለውን አጥፍታችሁ ቪዲዮውን public አድርጋችሁ መልቀቅ ትችላላችሁ ማለት ነው። ውድ ቻናሌ ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበረ። ቪዲዮ እንደተመቻችሁ አልጠራጠርም። ቪዲዮ ከተመቻችሁ like ማድረግ እንዳይረሳ፣ እንዲሁም ይህን channel subscribe ማድረግ እንዳይረሳ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑ።